الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه وعلى أما بعد። ውድ ወንድሞቼ፣ አላህ ስብሓንሁ ወተዓላ ተውፊቁን ይስጠንና አላህ ስብሓንሁ ወተዓላ ኸይሩን ሁሉ ገር ያርግልንና እስቲ በዚህ ክፍል ኢንሻ አላህ አንዲት ሴት ኒካህ ካደረገች በኋላ፣ ማለትም ኒካህ ከተደረገላት በኋላ፣ አባቷ ወይ ደግሞ የሚለጥቀው ወልዩዋ እንደ ቀደም ተከተሉ በሌላ ክፍል ውስጥ እንዳየነው ኒካህ ካደረገላት በኋላ አንዳንድ ጊዜ ሳይጋቡ፣ ጋብቻ ሳይፈጸም፣ ማለትም ባልና ሚስት ሰርግ አድርገው ወደ ቤታቸው ሳይገቡ ወይ ደግሞ በቤታቸው ካላስ ተጋቡ ተብለው ሳይቀላቀሉ በፊት ጠላቅ የሚደርስበት ጊዜ አለ። በዚህን ጊዜ እቺ ሴት ሁክሟ እንዴት ይሆናል? ማህሩ ምን ያህል ትወስዳለች? እንደገና ደግሞ ዒዳ አለባት ወይስ የለባትም? ዒዳ ማለት ባሏ ጠላቅ ካደረጋት በኋላ ምን ያህል ጊዜ ቆይታ ነው ለሌላ ባል ሐላል የምትሆነው፣ ወይ ደግሞ እሱ ሊያስመልሳት የሚችለው በምን አይነት መልኩ ነው የሚለውን ባጭሩ እንመልከት። አላህ ስብሓነሁ ወተዓላ ገር ያርግልንና እንግዲህ ይሄ ሁኔታ በተለያዩ ሁኔታ ይታያል። የመጀመሪያው أن يحصل الطلاق للزوجة قبل الدخول፣ እቺ ሴት ባሏ ኒካህ ካደረጋት በኋላ ጠላቅ መከሰት ነው። ومن غير خلوة كاملة፣ ኸልዋ ሳይኖር፣ ማለትም ለብቻቸው የሆነ ቦታ ላይ ብቻቸው ማንም ሊያያቸው የማይችልበት ቦታ። ምን ይላሉ እብን ዑሰይሚን ከእብን ተይሚያ በሚያስተላልፉት ንግግር? ሴት ልጅ ማለት ባሏ ሊያያት ከሚችለው ሁኔታ፣ ባሏ ብቻ ሊያያት በሚችልበት ሁኔታ ላይ እሱና እሷ መሆን ብለዋል። እናም በዚህ ሁኔታ ሊገናኛት ይችላል ወይ ደግሞ መሳሳምና የመሳሰሉት ነገሮች ሊመጡ ይችላሉ። እናም በዚህ አይነት ሁኔታ ኸልዋ ካደረገ እሱና እሷ ለብቻቸው አቅመ አዳም ለደረሰ ሰው፣ ትልቅ ሰው ለሆነ ሰው በተሰወሩበት ሁኔታ ቦታ ላይ ለብቻቸው ከሆኑ ምን ይላል? ማለትም ለብቻቸው በማይሆኑበት ሁኔታ ላይ ከሆኑ፣ ይቅርታ፣ ለብቻቸው በማይሆኑበት ሁኔታ ላይ ከሆኑ ኒካህ አድርጎ አሁን ኸልዋ እስካልተፈጠረ ድረስ ለብቻቸው ሆነው ወንድ ማለትም ባል ሚስቱን አቅመ አዳም የደረሰ ወይ ደግሞ ተምይዝ ያደረገ፣ ነገሮችን የለየ ህፃን አጠገባቸው በሌለበት ቦታ ላይ ይላሉ ዑለማዎች፣ ካልሆኑ ማህሩን ግማሹ ለሷ ይሆናል ማለት ነው። በዚህ አይነት ሁኔታ ላይ ጠላቅ ብትደረግ፣ ማለትም ኸልዋ እስካልተፈጠረ ድረስ፣ የተሟላ ኸልዋ እስካልተፈጠረ ድረስ ግማሽ ማህሩ ለሷ ይሆናል። ማህሩ ምናልባት ያልተባለ፣ ያልተነገረ፣ ያልተሰየመ ከሆነ በእንደ አካባቢው እንደሷ መሰሎች ማህር ግማሿ ይሰጣታል ማለት ነው። እንደ ሰውየው ችሎታና ወይ ደግሞ እንደ ሰውየው ድህነትና ሀብታምነት። ነገር ግን እዚህ ጋር ወላ ረጅዐተ ለሁ ዐለይሃ ኢላ ቢዐቅድን ወመህሪን ጀዲደይን። አሁን በዚህ አይነት ሁኔታ ጠላቅ ከተፈጠረ እንደገና ሊያገባት ቢፈልግ ረጅዓ ማድረግ አይችልም። ነገር ግን ማድረግ ያለበት ምንድን ነው? አዲስ ኒካህ እና አዲስ ማህር ከፍሎ ነው እችን ልጅ እንደገና ሊያገባት የሚችለው። ይህ የመጀመሪያው ነው። ሁለተኛው أن يحصل الطلاق للزوجة قبل الدخول። ነገር ግን አሁንም እቺን ልጅ ጠላቅ ያደረጋት ሰውዬ ባሏ ኸልዋ ካደረገ፣ ኸልዋ ሙሉ የተሟላ ቅድም ያለውን አይነት ኸልዋ፣ የህፃን ልጅ፣ ነገሮችን የለየ ህፃን ልጅ እና ትልቅ ሰው የሌለበት ቦታ ብቻቸውን ሆነው ቢሆኑ ማለትም ባል ሚስትን ሊያይበት በሚችልበት ሁኔታ ሁኔታ ላይ ቢሆኑ ወይ ደግሞ ኸልዋ ሙሉ ለሙሉ ከተፈጠረ በዚህን ጊዜ ፈቀድ ዘሀበ ጅምሁሩ ልዑለማ፣ ጅምሁሩ ልዑለማ አብዛኞቹ ዑለማዎች ምን ይላሉ? ሐነፊያ ምን አልሐነፊያ ወልማሊኪያ ወሻፊዕያ ፊ ልቀዲም ምን መዝሀቢ ወልሐናቢለተ ኢላ አነ ዐለይሃ አልዕዳ። በዚህ አይነት ሁኔታ ላይ ከሆኑ ዒዳ አለባት። ምን ማድረግ አለባት? እቺ ልጅ ዒዳዋን ቆጥራ 3 የወር አበባ አይታ ከዛ በኋላ ነው ጠላቁ ሙሉ ለሙሉ የሚከሰተው። እንደገና ደግሞ ማህሩን ሙሉ ለሙሉ የእሷ መብት ነው። ከፈለገች ትተውለታለች፣ ከፈለገች አትተውለትም። መብቱ ሙሉ ለሙሉ ማህሯ የእሷ ነው። ረጅዓ ደግሞ فقد ذهب جمهور العلماء من الحنفية والمالكية والشافعية إلى أنه لا رجعة له عليها إلا بعقد ومهر جديدين። ነገር ግን ማሊክያዎች እንግዲህ እነዚህ የጠቀስናቸው ዑለማዎች ምን ይላሉ? እንደዚያው እንደ በፊቱ በአዲስ ማህርና በአዲስ ኒካህ ነው እንደገና ልታገባት ሊያገባት የሚገባው። ወላሁ አለም። አላህ ስብሓነሁ ወተዓላ በተውፊቁ ይምራን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።